95% የሚሆኑ በጣም ፈጣን የሆነ የክብደት ቅነሳ ያሳዩ ሰዎች ወደ ነበሩበት ኪሎ ተመልሰዋል። ለምን ወደ ነበሩበት እንዳይመለሱ ምንድን ነው ማረጋገጫቸው? ወይስ ቀስ ብሎ ክብደትን መቀነስ ነው የተሻለ? በዛሬ ቪዲዮአችን እነዚህን በደንብ አድርገን ለመተንተንና ለማየት እንሞክር። ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። አብራችሁን ስትቆዩ እንግዲህ like በማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን የ comment መስጫው ላይ ብታሰፍሩልን እንዲሁም ደግሞ VPN አብርታችሁ ቪዲዮን ብትከታተሉልኝ እጅግ በጣም ይጠቅመኛል። ለማንኛውም መልካም ቆይታ ይሆንላችሁ። እንግዲህ የክብደት አቀናነስ ላይ ሰዎች የተለያየ approach ይጠቀማሉ። በጣም strict approach ሊጠቀሙ ይችላሉ፣ ወይም ደግሞ ፈጣን የሆነ ለውጥ የሚያመጣላቸውን አካሄድ ሊጠቀሙ ይችላሉ። በተቃራኒው ደግሞ አንዳንድ ሰዎች ቀስ ያለ ለውጥን promote ሲያደርጉ እንመለከታለን። በእውነት ትክክለኛው የትኛው ነው የሚለውን ለመመልከት እንሞክር። ይህንን ለማወቅ እንግዲህ ፈጣን ለውጥ የምንለው ምን ጥቅም አለው ወይም ደግሞ ምን ጉዳት አለው የሚለውን እንመልከት። ከዛ በኋላ ደግሞ ቀስ እያለ የሚመጣ የክብደት መቀነስ ለውጥ ደግሞ ሊያመጣቸው የሚችሉ ጉዳቶችና ጥቅሞችን ብንመለከት አመዛዝነን ለመወሰን ለራሳችን እጅግ በጣም ቀላል ይሆናል። ወደ ፈጣን ለውጥ ስንመጣ ሰዎች እንግዲህ በአንድ ወር ውስጥ 8 ኪሎ፣ 10 ኪሎ ከዛም በላይ ቀነስኩ ሲሉ ልትሰሙ ትችላላችሁ። ይሄ ለውጥ ሲመጣ ፈጣን ለውጥ ነው እንለዋለን። ይሄ ፈጣን ለውጥ እንግዲህ ምን ጥቅሞች አሉት የሚለውን ለመመልከት እንሞክር። የመጀመሪያው ጥቅም እንግዲህ ይሄ አይነት ለውጥ በተለይም occasional በሆነበት ሁኔታ ላይ ሊጠቅማችሁ ይችላል። ለምሳሌ አንድ ሰው ሰርግ ሊኖርበት ይችላል፣ የሆነ ፕሮግራም ሊኖርበት ይችላል። እዛ ፕሮግራም ላይ slim ወይም ቀጭን መስሎ መታየት ሲፈልግና ያለውን ክብደት መቀነስ ሲፈልግ ለውድድር ሊሆን ይችላል፣ ለተለያዩ case ኦች ይሄንን ሲፈልግ ፈጣን የሆነ የክብደት ቅነሳ እጅግ በጣም ይጠቅመዋል። ሁለተኛ ደግሞ ጎላችሁን ቶሎ achieve ከማድረግ አንጻር ነው። ይሄ ማለት ሰዎች የሚፈልጉትን ዓላማ ወይም ደግሞ የሚፈልጉት success ላይ በአጭር ጊዜ ውስጥ ሲደርሱ በጣም motivated ወይም ደግሞ encouraged ይሆናሉ። ይሄ ማለት የበለጠ ለመስራት ይነሳሳሉ። ስለዚህ ሰውነታቸው በአጭር ጊዜ ተለውጦ ሲያዩት የሚኖራቸው ሞራል ከፍ ማለቱ ሌላኛው የዚህ አቀናነስ ጥቅም ነው ማለት። ከዚህ ባለፈ እንግዲህ ወደ ጉዳቶቹ ጋር እንምጣ። ጉዳቶቹ ጋር ስንመጣ እንግዲህ የተለያዩ ጉዳቶች አሉት። አንደኛው ምንድነው? ፈጣን የሆነ አብሮ ተያይዞ የሚመጣ የጡንቻን ማጣት ሊገጥመን ይችላል። ሰዎች እንግዲህ ክብደታቸውን ለመቀነስ በፈጠኑ ቁጥር at the same time የሚኖረው ጫና ከፍተኛ ስለሚሆን ተያይዞ ጡንቻችንም እየቀነሰ ይመጣል። ስለዚህ muscle loss ደግሞ በተያያዥነት ይዟቸው የሚመጡ ነገሮች አሉ። ለምሳሌ በፈጣን ሁኔታ ክብደት የቀነሱ ሰዎች በጣም ደካማና ልፍስፍስ እንዲሆኑ ያደርጋቸዋል። ምክንያቱም የጡንቻ strength ኣቸው በከፍተኛ ሁኔታ ስለሚቀንስ ማለት ነው። ስለዚህ ይሄ አንደኛው ጉዳት ነው። ከዚህ ጋር ደግሞ በተያያዘ ሁኔታ የ metabolism በከፍተኛ ሁኔታ መቀነስ እንዲገጥማቸው ያደርጋል። ይሄ ነው በኋላ ላይ ወደ ነበረው ክብደታቸው እንዲመለሱ የሚያደርጋቸው። ምክንያቱም አንድ ሰው በከፍተኛ ሁኔታ ካሎሪውን እየፈጀ እያቃጠለ ሲመጣ ሰውነታችን ይሄንን ድንገተኛ ለውጥ መቋቋም ስለሚከብደው ይሄንን ድንገተኛ ለውጥ ለማስቆም ምን ያደርጋል? የሚጠቀምበትን የ metabolism ሁኔታ በአንድ ጊዜ slow እንዲሆን ያደርገዋል። ይሄ slow metabolism መሆኑ ደግሞ በተገቢ ሁኔታ ምግቦች እንዳይፈጩ ያደርጋል። ስለዚህ ውጤቱን ወይም ለውጡ አንዳንድ ጊዜ reverse እንዲሆን ያደርጋል። እንግዲህ ቅድም እንደነገርኳችሁ ብዙ ጥናቶች እንደሚያመለክቱት ከሆነ ፈጣን ለውጥ ያዩ ሰዎች 95% ወደ ነበሩበት ለመመለሳቸው ምክንያት የሆነው አንደኛው ይሄ የ metabolism ድንገተኛ የሆነ ለውጥ ነው ማለት ነው። ሌላኛው እንግዲህ risk of nutrition deficiency የምንለው ነው። ይሄ ማለት ምን ማለት ነው? ሰዎች ፈጣን ለውጥ በሚያደርጉበት ሰዓት ላይ ቅድም እንዳልኳችሁ በጣም aggressive ሆነው በጣም strict ሆነው ነው calorie deficit የሚያደርጉት፣ exercise በጣም የሚጠቀሙት። በዚህ ጊዜ የተለያዩ ንጥረ ነገሮች ወይም material ኦች በሰውነታችን ውስጥ እንዳይኖሩ ያደርጋሉ። ለምሳሌ አንዳንድ ሰዎች ሙሉ ለሙሉ carb ን ሊያጠፉ ይችላሉ። ከፍተኛ የሆነ የቪታሚን ዲ እጥረት ሊገጥማቸው ይችላል። የደም ማነስ ሊመጣ ይችላል። ብቻ ብዙ complication ኖች ሊመጡ ይችላሉ። ምክንያቱም የ nutrition እጥረት ስለሚመጣ። ስለዚህ ሰዎች ከጊዜ ወደ ጊዜ nutrition እጥረት ካለ ምን ይሆናሉ ማለት ነው? ሰውነታቸው እየደከመ እየዛለ ይመጣሉ። ስለዚህ የነበሩበትን progress እንዳያስቀጥሉት ያደርጋቸዋል። So በጣም aggressive የሆነ፣ በጣም ፈጣን የሆነ፣ ሰውነት ላይ ድንገተኛ ለውጥ ሊያመጣ የሚችል የክብደት ቅነሳ ይሄ ጥቅሞችና ጉዳቶች አሉት። እናንተ የትኛውን ትመርጣላችሁ? የቀስ ብሎ የሚሄደውን እኒና እንወስናለን።
ሁለተኛው እንግዲህ ቀስ ብሎ የሚመጣ ለውጥ ነው። ቀስ ብሎ የሚመጣም ለውጥ እንግዲህ ልክ እንደ ፈጣን ለውጥ ሁሉ የራሱ የሆነ ጥቅሞችና ጉዳቶች አሉት። በመጀመሪያ ጥቅሙን ለመመልከት እንሞክር። የመጀመሪያው እንግዲህ ከፍተኛ የሆነ ወይም ድንገተኛ የሆነ የጡንቻን ማጣት አይገጥመንም። የጡንቻ ማጣት አይገጥመንም ስንል ምን ማለታችን ነው? ክብደታችን እየቀነሰ ያለው በትክክለኛው መንገድ ስለሆነ ወይም ደግሞ ቀስ እያለ ስለሆነ እየቀነሰ ያለው ጡንቻችንን የማጣት ስጋት አይገጥመንም። ይሄ ብቻ አይደለም፣ metabolism ኣችንም ቀስ እያለ ቀስ እያለ በጣም ለምሳሌ በቀን ውስጥ በአንድ ጊዜ 1000 ካሎሪ፣ 1500 ካሎሪ deficit ከማድረግ ይልቅ 200፣ 300 ቀስ እየተባለ ከዛ በየሳምንቱ እየጨመረ ሲመጣ ሰውነታችን ከዛ ቅነሳ ጋር adapt እያደረገ ይመጣል። ይህንን adapt እያደረገ እየተለማመደ እየተለማመደ መጣ ማለት metabolism ኣችን ላይ ምንም አይነት ድንገተኛ የሆነ ጫና ሳያመጣ ማስተካከል ቻለን። ይሄ በጣም ከፍተኛ ጥቅም ከሚሰጡ የቀስ ብለን መቀነስ ከሚገባን ሂደቶች መካከል አንዱ ነው። ሌላኛው ረጅም ጊዜ እንደ habit የምንይዘው እንዲሆን ያደርግልናል። ይሄ ማለት እንግዲህ ሰዎች በአሁኑ ሰዓት ያላቸው perception በጣም የተለያየ ነው። ያለውን ስብ ማጥፋት ወይም ማቃጠል እንጂ ጤነኛ የሆነ lifestyle ን መመስረት፣ በ exercise ሁል ጊዜ እንደ አንድ የዕለት ተዕለት እንቅስቃሴያችን exercise ን habit እንደማድረግ አይደለም የምንይዘው። ነገር ግን ቀስ ብሎ የሚደረግ የክብደት ቅነሳ ምን እንዲሆን ያደርጓል? ሰውየው ለረጅም ጊዜ exercise እንዲያደርግ ያደርጓል። በዚህ ምክንያት እንግዲህ ከ exercise ኡ ጋር እየተላመደ እየተላመደ እንዲመጣና የህይወቱ አንድ አካል እንዲያደርገው ያደርገዋል። ይሄም እንግዲህ ለጤናማ ኑሮ፣ ለጤናማ ሰውነት እጅግ በጣም ጉልህ አስተዋጽኦን የሚያደርግ ነው። ስለዚህ ሌላኛው ጥቅም ይሄ ነው። ከዚህ በተጨማሪ እንግዲህ ሰውየው deficit ሲያደርግ በአንድ ጊዜ ከፍተኛ deficit ባለመሆኑ ምክንያት የተመጣጠነ ምግብን ስለሚመገብ ከፍተኛ የሆነ ድካም፣ ከፍተኛ የሆነ ረሃብ እንዳይገጥመው ያደርጋል ማለት ነው። ስለዚህ እነዚህ ጥቅሞች አሉት ቀስ ተብሎ የሚደረግ የክብደት ቅነሳ። ጉዳቶቹ ምንድን ናቸው? ጉዳቶቹ በዚህ አቀናነስ ሂደት እንግዲህ ቶሎ ለውጥ አታዩም። ቶሎ ለውጥ የማታዩ ከሆነ በቀጥታ የሚገጥማችሁ ነገር ምንድን ነው? አእምሯችሁ demotivated እየሆነ ይመጣል። ይሄ ማለት በቃ ለውጥ ማየት አልችልም፣ የኔ ሰውነት አይቀየርም የሚል ሀሳብ። ምክንያቱም አንድ ሰው ቶሎ ውጤቱን ሲያሳካ ደስተኝነት ስሜት ይሰማዋል። ቶሎ ማይሳካ ከሆነ ደግሞ እየተበሳጨ demotivated እየሆነ ይመጣል። ስለዚህ ይሄንን ጉዳት ሰውነቱ ላይ መመልከት ይጀምራል ማለት ነው። በዚህ ምክንያት እንግዲህ ተስፋ መቁረጥ፣ ማቋረጥ ሊመጣ ይችላል። ስለዚህ የሚፈልገውን ዓላማ ሳያሳካ በአጭሩ መቅረት ላይ ሊገጥመው ወይም ደግሞ ችግር ሊፈጥርበት ይችላል ማለት ነው። እነዚህ ሁለቱን የክብደት አቀናነስ ሂደቶች ጥቅምና ጉዳት ተመልክተናል። በፈጣን ሁኔታ ለመቀነስ ምን ላድርግ፣ በቀስ ባለ ሁኔታ ደግሞ ክብደቴን ለመቀነስ ምን ላድርግ የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ይዤላችሁ እንድመጣ አብዛኛው ሰው የመረጠው የትኛውን የክብደት ቅነሳ ሂደት ነው ቀድሜ እንድሰራበት እናንተ በ comment ታሳውቁኛላችሁ ማለት ነው። ስለዚህ ፈጣን ቅነሳ ነው የምትፈልጉት ወይስ ቀስ ያለ ጊዜውን ጠብቆ የሚመጣ የክብደት ቅነሳ? የትኛውን ትመርጣላችሁ? በየትኛው ላይ ቪዲዮ ልስራበት? በሀሳባችሁን በ comment አሳውቁኝ። መልካም ጊዜ ይሆንላችሁ። እጅግ በጣም አድርጌ አመሰግናችኋለሁ። Bye bye።